አይቻሉም፣ አይደረጉም የተባሉ ነገሮችን ሁሉ በማድረግ ይታወቃሉ። የአረብ ኤሚሬት ምክትል ፕሬዚዳንትና ጠቅላይ ሚኒስትር እንዲሁም የዱባይ ገዢ መሐመድ ረሺድ አልማክቱም።
نحن نتشرف بكم وبالمراكز اللي وصلتوا لها، ولا أريدكم أن تنظروا أقل من رقم واحد.
እኚህ ጠንካራ ሰው በራሳቸው ሕይወትና የአመራር መንገድ ላይ ትኩረቱን ያደረገ በእንግሊዝ አፍ የተከተበ My Story የተሰኘ መጽሐፍ አላቸው። ይህ መጽሐፍ ለኢትዮጵያ አንባቢያን በሚመች መልኩ ዱባይ እንደምን ሰለጠነች በሚል ርዕስ በቅርቡ ለአንባቢ ካደረሰው ናትናኤል ከበደ ጋር ቆይታ አድርገናል። የጥያቄ ማሟሻ መጽሐፉን ወደ አማርኛ ለማምጣት መነሻ የሆነው ምክንያት ምንድን ነው የሚል ነበር።
መነሻው የዛሬ 6 ዓመት ሼህ መሐመድ ቢን ዘይድ እና ጠቅላይ ሚኒስትር አብይ አህመድ ተገናኝተው ቡና ሲጠጡ ነበር። ታስታውሻለሽ? በዜና አውታሮች ላይ ተደጋጋሚ ጊዜ ታይቶ ነበረ። Social media ዎች ላይ ተፖስቶ ነበር እና ከቡናው ጀርባ ደግሞ አንድ ዜና ነበር፣ ለኢትዮጵያ በጎ ዜና፣ 3 ቢሊዮን ዶላር የተባበሩት አረብ ኤሚሬት ለኢትዮጵያ ሰጠች የሚል ዜና ማለት ነው። ባላት የተፈጥሮ ሀብት እውነት ለመናገር ከቱሪዝም ጋርም ቢያያዝ ትንሽ የሆነች ሀገር እንዴት ኢትዮጵያን ሊያውም በአጭር ርቀት ታሪክ በልጣ እንዴት 3 ቢሊዮን ዶላር ልትሰጥ ቻለች? ሰጠች ነው የሚለው እኮ፣ ተበደረችም አይልም። እሱ ነገር ነበር ያነሳሳኝ። ዱባይ በምንድን ነው የምትታወቀው? በትልልቅ ተቋማት ነው የምትታወቀው። ትልልቅ ተቋማት እንዴት ይገነባሉ? ትልልቅ ተቋማት ሲገነቡ የገጠሙ ተግዳሮቶች ወይም እንቅፋቶች፣ ችግሮች ምንድን ናቸው? እነሱን ስለ እነሱ ጽፈዋል። ከዛ እነዛን ተግዳሮቶች እንዴት ነው የመሯቸው? እነዛን እንቅፋቶች እንዴት ነው ያስወግዳቸው? ተጽፈዋል። ስለዚህ ተቋም እንዴት ይገነባል የሚለውን ነገር፣ ከዛ ትልልቅ ኩባንያዎች እንዴት ይገነባሉ፣ በመገንባቱ ሂደት ውስጥ ያለ ችግር ካለ ወይም እንዳይገነቡ ያደረጉ ነገሮች ካሉ እነዛን እንቅፋቶች እንዴት አሸነፏቸው፣ እነዛን ተግዳሮቶች እንዴት አሸነፏቸው፣ እንዴት የበላይ የሆኑባቸው ተቀምጧል። ለምን ቀጠናችንን አንለውጥም? ዱባይን የዓለም የቱሪስቶች መዳረሻ ለምን አናደርጋትም አልኳቸው።
ጸሐፊው ስለ ዱባይ አስደናቂ የፕሮጀክቶች አጨራረስ ማውራቱን ትቶ ድንገት
ዱባይ ሄደሽ ታውቂያለሽ? ስፋን መሄድ አለብሽ። ያው እዚህም እያየናት ነው በእርግጥ ዱባይን፣ ግን እርግጠኛ ነኝ ይሄ መጽሐፍ ካነበብሽ ሌዮ ማለትሽ አይቀርም።
አስከትዬ የእሱን ወደ ዱባይ ዘልቆ እንደሆነ ጠየቅኩት።
አልተጠራውም አልተጠራውም አልተጠራውም። እንትን መንፈሳቸውን የጠራኝ እንጂ ገና ወደ ደብዳቤያቸው ምናምን አልደረስኩም እና
የዱባይ መሰልጠን ሌሎች ጋር የሌለ እነሱ ጋር ያለ ነገር ላይ ትኩረት ማድረጋቸው ነው ይላል ጸሐፊው። የዱባይ ስልጣኔ ሚስጢር የኢትዮጵያ ኩራት ከሆነው ከኢትዮጵያ አየር መንገድ ጋር በማሰናሰን ይናገራል።
አሁን ከአየር መንገድ ጋር አይመሳሰልብሽም? ከኢትዮጵያ አየር መንገድ ጋር? የኢትዮጵያ አየር መንገድ ሌሎች የሌላቸው እሱ ያለው ነገር አለ አይደለ? ለምሳሌ ኢቦላ ጊዜ ካስታወስ ሌሎች አየር መንገዶች ደፍረው የማይሄዱባቸው ቦታዎች ይሄድ ነበር። አስታወስሽ? ኮሮና ላይ ሌሎች አየር መንገዶች የማይሄዱባቸው ቦታዎች ይሄድ ነበር። ይሄ ጸጋን ትሩፋትን ያመጣል፣ የምጣኔ ሀብት ማለት ነው። አንደኛው ከዱባይ የምንማረው ነገር ምንድን ነው? ሌሎች የሌላቸው አንቺ ሊኖርሽ የሚገባው ነገሮች አሉ ማለት። ከዚህ መጽሐፍ ትልቁ ነገር ከዱባይ የምንማረው ይሄንን ነው። ከዱባይ የምንማረው አሁንም እየተማርነው ያለነው በጣም ደስ የሚል ነገር እንትን ሲባል ሰምተሽ ታውቂያለሽ? ዱባይን ያሳደጋት ነዳጅ ነው የሚባል። አንዳንድ ሰው ሲበሳጭ ምን ይላል መሰለሽ? ወሬ እሽ ወሬ ይላል አይደል? አሁን ነዳጅ ከተባለ ከዛሬ በኋላ ምን ትያለሽ መሰለሽ? እሽ ወሬ። ለምን መሰለሽ? አገርን የሚቀይረው አመራር ነው፣ ነዳጅ አይደለም። አገርን የሚቀይረው የመምራት ችሎታ ነው። አገርን የሚቀይረው team ነው። አገርን የሚቀይረው አለመተኛት ነው።
ቁርስ፣ ምሳ፣ እራት መስራት ነው አገርን የሚቀይረው።
በመዲናችን እየተገነቡ ያሉ አካባቢን የማስዋብ ስራ ቁስል ጠጋኞች ሲል ስያሜ ችሯቸዋል። እንዴት ማለታችን አይቀርም።
ገንዘብ በሌለሽ ሰዓት የምትጽናኝባቸው ናቸው እንደዚህ አይነት ቦታዎች። ሰው ከተመረቀ በመመረቅና ስራ በመያዝ መካከል ያለችዋን ክፍተት ታውቂያታለሽ። እነዛ ወንበሮች ይጠግኗቸዋል፣ ቁስልሽን ይፈውሱታል። በነገራችን ላይ ካፌ መግቢያ የለሽም አይደል? ትቀመጭበታለሽ፣ ተክዥበታለሽ። አጠገብሽ አረንጓዴ ነገር ነው ያለው፣ የሚኮረጅ ነገር ነው። የዱባይ ቱሪዝም መካከለኛ ምስራቅ ካለው ዓለም አቀፍ የቱሪዝም ገቢ 1/3፣ የቱሪዝም ገቢያችን ደግሞ 31%፣ 77 ቢሊዮን የተባበሩት አረብ ኤሚሬት ገንዘብ ወይም 21 ቢሊዮን ዶላር ደርሷል።
ሀገር እንደ በየአይነት ነው ይለናል። ሰው ያሻውን እየመረጠ የሚመገብበት።
ያለው የፕሮጀክት ጉዳይ፣ የፕሮጀክት ጽንሰ ሀሳብ ደስተኛ ነኝ። ይሄ መጽሐፍ በየቦታው ላለ መሪ፣ በየቦታው ላለ even ስነ ጽሁፍ ለሚወድ ሰው፣ በየቦታው ላለ ቅን ማሰብ ምን ይመስላል? ቅን ማሰብ ምንድን ነው? እንዴት ነው? ኢንቨስትመንትና ቅን ማሰብ አብሮ ይሄዳሉ? አገር መውደድ እስከየት ጥግ ድረስ ነው የሚወስደን የሚለውን መልስ በደንብ አድርጎ ይሰጣል።